እያያችሁ ነው አይደለ? እሷን አስተኝቶ ልቧ ላይ ተኝቶ እሱ ሲጠቅሳት እሷ እየጠቀሰች ትስቃለች። ያችን አያችኋት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ የመጣሁት አይታችሁታል ብዬ አስባለሁ። እንግዲህ አይን አይቶ ምን ይፈርድ ያለ የሚባል ነገር አለ። እንግዲህ ይች ልጅ ሚዲያ social media ነው፣ ቱክቱክ ነው። በዚህ መልኩ ጉርበሩ ተኝታ አስባችሁታል? ይኸው እንደምትሆን፣ ይኸው እንዴት እንደምትሆን አስባችሁታል? ሴት ልጅ እንደዚህ ነው እንደ መሆን ያለባት። ሴት ልጅ እንደዚህ ነው እንደ መሆን ያለባት። ላላህ ብላችሁ እዚያ ቤተሰቦቻችንን ያለ የሌለን አሽጠን ለአባታችን ልናሳልፍልህ፣ እናታችንን ልናሳርፍሽ፣ ልናሳልፍልሽ ብለን እዛ ቤተሰቦቻችንን ያለ የሌላቸውን አሽጠን መጣን። ተመጣን በኋላ እዚህ ግን ባልሆነ ነገር ተጠምደን እንታለላለን። አስባችሁታል? እንግዲህ ይች ልጅ እንግዲህ በጣም አስጠያፊ ነገር ነው እየሰራች ያለችው። ይኸው እንደምትሆን እንዴት ሰው እንደዚህ social media ላይ በዚህ መልኩ እንዴት ይወርዳል? በዚህ መልኩ እንዴት ይወርዳል? እንደዚህ ይሄ ያሰቃስቃል። ኢትዮጵያ እኛ ኢትዮጵያ ከ180% አርሶ አደር ናቸው። ኢትዮጵያ ሲባል እኛ ኢትዮጵያውያን ከ180% አርሶ አደር የገበሬ ልጆች ነን። ሁላችን ጉልጓሎ ጎልጉለን፣ አረም አርመን፣ ነዶ ተሸክመን ያደግን የገበሬ ልጆች ነን። ዛሬ እዚህ በአረብ ሀገር ሰው ቤት ተቀምጠን ብር መቁጠራችንን ሰልባጅ መቀያየራችንን አይደለም። የገበሬ ልጆች ስንባል ልብስም የሚገዛልን ውስን ወራቶች ናቸው። አልሐምዱሊላህ በድሮ አባቶቻችን እናቶቻችን በደህና በጥሩ ሁኔታ አሳድገውናል። 10 12 ልጅ የሌለ የለም በየቤቱ። እነዛ ልጆች ሳይታረዙ ሳይራቡ በስነ ስርዓት አድገዋል። ቤተሰቦቻችን ሲያሳድጉን ሰው ፊት አይሳቅም። ሰው ፊት እንኳን ስትቀመጡ ቁጢጥ ብላችሁ ተቀመጡ ነው። ዝርፍጥ ማለት የለባትም ሴት ልጅ ይባላል። ሴት ልጅ ዝርፍጥ ብላ አትቀመጥም። በመንገድ ላይ ስንሄድ ሴት ልጅ እየበላች አትሄድም። ብዙ ብዙ ትምህርት ተምረን ቤተሰቦቻችን እውነቴን ነው ክብር ይገባቸዋል። በእነሱ ጊዜ በጣም አሪፍ ነው። በአሁን ሰዓት ላይ ግን በሚዲያ እንበላለን። ግን የዚህ ደግሞ ጠና እንደዚህ ተኝታ እየዘፈነች እያዘፈነች እየደለቀች ማለት ነው። ሴት ልጅ እንደዚህ ተኝታ እዛ ቤተሰቦቻቸውን ያለ የሌለን አሽጠን መጣን። ለአባታችን እናሳልፍልናለን፣ ለእናትሽ እናሳልፋለን ብለን እናትና አባቶቻችንን አታለን የሌለ ያለንን ሽጠን መጣን። ተመጣን በኋላ ግን ባልሆነ ነገር በ social media ተጠምደን ያለ ነው። እንግዲህ አሁን ይች ልጅ እንደዚህ ስትበላቀጥ ነገ ስትገባ ልክ እንደ ነጃት ኦኦ ትላለች። በአብዛኛውም በ social media የሚበላቀጡ ሴቶች ውስጣቸው ባዶ ነው፣ ቢከፈቱ ተልባ ናቸው። እኔ ማንን ብለን ራሳችንን እናስታውስ። እኛ የገበሬ ልጆች ነን። ዝናብ ከላይ እየዘነበ እኮ ጉልጓሎ የምንጎለጉል፣ አረም የምናርም፣ ነዶ የምንሸከም ሰዎች ነን። ዛሬ ያለንበትን መርሳት የለብንም። እንዴት በዚህ መልኩ እንዋረድ ያለን ግና ሲቀጥል እዚህ አጋርሞ ልቧ ላይ ተኝቶ ቅጥ አምላካቸው ያስጠፋቸው። አሁን እነዚህ እንግዲህ ቢሻው ባልና ሚስት ይሆኑ ቢሻው ፍቅረኛ ይሆናሉ። ነገር ግን ያዙን ልቀቁን ሚዲያ ላይ እንደዚህ ደብድቦኝ እንደዚህ አስረግዞ ጠፍቶ እኛ ምን አገባን? ሀዲያ እንደዚህ እየታሻችሁ social media እየተበላቀጣችሁ ኋላ ኋላ መካሪያተን ነው፣ ተቸግረን ነው፣ ተሳስቼ ነው፣ ሰው አሳስቶኝ ነው። ሰው ማንም አያሳስትሽም። እኔ አግቢ ስላሉኝ በሰው አይደለም የምመራው እንዴ። እናንተ የራሳችሁን ማሰቢያ የዝንብ ቀፎ አድርጋችሁ የዝንብ ቀፎ፣ የዝንብ ማጠራቀሚያ ቀፎ አድርጋችሁ በሰው ከሆነ የምትመሩት እናንተ የእናንተ ማሰቢያ የዝንብ ቀፎ ነው። የሌሎችን ንብ ንብ እያደረጋችሁ ነው ማለት ነው። የእናንተ የዝንብ የቆሻሻ ማጠራቀሚያ ማለት ነው። ቆሻሻ መጠራቀሚያ ገንዳ አድርጋችሁ አይምሯችሁን ማሰቢያችሁን በሰው የምትጓዙ ከሆነ፣ ሂዱ ስትባሉ የምትሄዱ ከሆነ፣ አግቡ ስትባሉ የምታገቡ ከሆነ፣ አፍቅሪ ስትባይ የምታፈቅሪ ከሆነ፣ በየእነሱ ባሉት አቅጣጫ የምትሄጂ ከሆነ አንቺ ውሃም ነሽ። ውሃ ሽቅብ ሲለቁት ወይ ውሃ ሽቅብ ይሄዳል። አግድም ሲሉት አግድም፣ ቁልቁል ሲሉት ቁልቁል፣ የማይሄድበት ነገር የለም። ጠመዝማዛ ሲሉት ጠመዝማዛ፣ በዛው ተልኮውን ይፈጥራል። ልክ እንደዛ የምትሆኑ ከሆነ ወላሂ ተሳስታችኋል። የራሳችሁን አይምሮ ማሰቢያ የዝንብ ቀፎ አድርጋችሁ በሰው የምትመሩ ሰዎች ወላሂ መጨረሻቸው ዝቅጥ ነው። አንዳንድ ሰዎች ደግሞ ራሳቸው ይስተካከልላቸው ራሳቸው ይሟላላቸው እንጂ ለሰው ምንም ደንታ የሌላቸው አሉ። ስንቶቻችን ነው ለቤተሰቦቻችን ደውለን ቤተሰቦቻችንን እየረዳን ያለ ነው? ቤተሰቦቻችንን አይዟችሁ እያልን ያለ ነው? ስንቶቻችን ነው ቤተሰቦቻችንን ማንደውልላቸው? በአብዛኛውን ቤተሰቦቻችን ልጆቻችን ጠፉ ብለው የሚያፈላልጉ አሉ። እዚሁ ተቀምጠው አረብ ሀገር ማለት ተቀምጠው ማለት ነው ስራ አማራጡ። አንዲቱ ለ7 ወር ነው ለ8 ወር ቤተሰቧን አላወራችም። አፍቅራ በለው ትላለች እና እዛ ፍቅረኛዋ ጋር ተገናኘች እና እዛ ፍቅረኛዋ ጋር በተገናኘ በ3 ቀኗ ደወለች። መሆነሽ ነው ልጄ፣ መሆነሽ ነው ልጄ አላት ማለት ነው። ቁጭ ብያለሁ እንግዲህ በአንድ ፊቱ ፍቅረኛ ብትል ምን አለበት? እኔ እኮ አትናፍቁኝም አያዬ፣ እዚህ ብዙ ሀበሻ አለ፣ እነሱ ጋር እጫወታለሁ፣ ትዝም አትሉኝ አለች። ሱብሃንአላህ ብዙ ጓደኛ ይኖራል፣ እህትም የእናት ልጅም አሉ። ግን የእናት ልጅ የእህት ፍቅር ለብቻ ነው፣ የዛችኛይቱ ፍቅር ለብቻ ነው፣ የዚችኛይቱ ለብቻ ነው፣ የእናት ፍቅር ለብቻ ነው፣ የአባት ፍቅር ለብቻ ነው። ያቺ ልጅ መጨረሻ ላይ እዛ ፍቅረኛዋ ጋር ወደዛ ስትል ወደዛ ስትል ለቤተሰብ አትደውል ምን አትል፣ መጨረሻ ላይ አርግዛ ሄደች። ወላይ ወደቀች። እዛው አባቷ ትዝም አይላት ማናፍቅበት አባቷ ላይ ወደቀች። የሆነ ችግር ሲመጣብን ቤተሰቦቻችን ላይ ነው የምንወድቀው። ወላሂ ነው የምላችሁ፣ ማንም ላይ አንወድቅም፣ ጓደኛ ላይ አንወድቅም፣ እህት ላይም አንወድቅም። መቋቋም የሚችሉት እናትና አባቶቻችን ናቸው። እና ስለዚህ ቆም ብለን እንሰብ። ወላሂ ነው የምላችሁ፣ ዝም ብለን እንደ ከብት አንነዳ፣ እንደ ከብት አንነዳ። ወላሂ ለአዚም አንዳንድ ሰዎች የመጣንበትን ዓላማ ረስተን ዝም ብለን እንደ በግ እየተናደን፣ እባካችሁ መታችሁ ስታበቁ እባካችሁ ገንዘብ ያዙ፣ ቤት ስሩ። ወፍ እንኳን መጠለያ ይሰራል። ቤት ስሩ፣ ብር ያዙ፣ ወላሂ ብር ያዙ። ሪያሉን እንደዚህ ሙጭጭ አድርጋችሁ ይዛችሁ ኢትዮጵያ ስትገቡ ትገባላችሁ። ያንን ምንዝር አድርጋችሁ አቋም ታረጉበታላችሁ። ወላሂ ቀንን ቀን እየወለደው ጊዜ ሲሄድ በጣም ከባድ ነው። ዝም ብላችሁ ግን ባልሆነ ነገር ተጠምዳችሁ ጊዜያችሁንም አባክናችሁ በእጃችሁም ብር ሳትይዙ በጣም ከባድ ነው። ወላሂ ነው የምላችሁ። እና እባካችሁ እህት ወንድሞቼ ተው፣ በተለይ እህቶቻችን ተው፣ እድሜያችን እየሄደ በዛ ላይ ዝም ብለን ባልሆነ ቦታ ዝም ብለን ጊዜያችንን እያባከን ተው፣ ወላሂ ለአዚም ተው፣ ደስ አይልም። ወላሂ ደስ አይልም። ተው ወላሂ ለአዚም እኔ ማን ብለን ራሳችንን እንጠይቅ። ያለበለዚያ በጣም ከባድ ነው። ወላሂ ለአዚም በጣም ከባድ ነው ከምነግራችሁ በላይ። ይሻላችኋል። ይቺ ልጅ እንግዲህ አሁን መጨረሻዋ እነዚህ ወንድና ሴት አሁን ሲላላሱ የነበሩት ኋላ መጨረሻቸው እንዴት አድርገን በምን ቋንቋ እንደምናስረዳችሁ አናውቅም። የምትናገሩት አማርኛ ነው። ስንነግራችሁ ግን የኛ መስሚያችሁ ጥጥ ነው። እድሜያችን እየሄደ ነው። ራሳችንን እንሆን እባካችሁ። ጓደኛ ብትሉት ምን ብትሉት ዘመድ ብትሉት ሁሉም ሲሄድ በየቤቱ ነው የሚገባው። የሚያዋጣሽ አንቺና አንቺ ራስሽ ታለሽ ነው። ከዛ ውጭ ተለለሽ የለሽም። እባካችሁ እኛ እኔ ማን ብለን ራሳችንን እንጠይቅ ነው የምላችሁ። ኢንሻአላህ ይህንን ሰፋ ብዬ እመጣበታለሁኝ። በያላችሁበት ሰላማችሁ ይብዛ።